ሰላም፣ እንዴት ናችሁ? ይህ በተነሽና አብሪ የቴሌቪዥን ፕሮግራም ዘውትር ቅዳሜ በየ15 ቀኑ የሚቀርብላችሁ ፕሮግራማችን ነው። በዛሬውም ፕሮግራማችን ከወጣቶች ጋር ዓላማ ወይም ራዕይ በሚል ርዕስ አብረን ቆይታ እናደርጋለን። አብራችሁን ሁኑ።
ስለ ህይወት ዓላማ ስናስብ እኛ የምንፈጥረው ነው ወይንስ ፈልገን የምናገኘው የሚለው ጥያቄ በሁላችንም ውስጥ ያለ ይመስለኛል። የህይወትን ዓላማ ግን ፈልገን እናገኘዋለን እንጂ እንዲሁ በራሳችን የምንፈጥረው ጉዳይ አይደለም። አንድ ሰው የተፈጠረበትን ዓላማ ለማወቅ የህይወቱ ደራሲ ወደ ሆነው ወደ እግዚአብሔር ሊመለከት ይገባዋል። ምክንያቱም እግዚአብሔር ሁሉን ለዓላማ በዓላማ ፈጥሮታል።
የህይወትን ዓላማ ስናስብ የምንፈጥረው ሳይሆን የተፈጠርንበትን ያንን ዓላማ ፈልገን ማግኘት ነው። ስለዚህ ማንም ሰው ፈልጎ እንዳልመጣ ሁሉ የመጣበትን ምክንያት በትክክል አውቆ ለመኖር የህይወትን ዓላማ ፈልጎ ማግኘት ይጠበቅበታል። ስለዚህ ጥያቄው ፈልጎ ለማግኘት የት ነው መፈለግ ያለብኝ፣ እንዴት ነው የምፈልገው ነው። ስለዚህ የተፈጠረበት ዓላማ ለማግኘት ፈጣሪውን ማወቅ መቻል አለበት ቅድሚያ ማለት ነው። ስለዚህ ፈልገን ስናገኝ የተፈጠርንበትን ዓላማ ከፈጠረው አካል ለማወቅ ስለሚገባን ይህንን የፈጠረውን ፈጣሪያችንን ወይንም ደግሞ ፈጣሪውን ጠይቀን የተፈጠርንበትን ዓላማ ማወቅ አለብን ብዬ አስባለሁ። ስለዚህ ማንኛውም ሰው የተፈጠረበትን ዓላማ ራሱ አይደለም የሚፈጥረው። ስለዚህ ፈልጎ ማግኘት አለበት። ፈልጎ የሚያገኝበት መንገድ ደግሞ ያኛው ፈጣሪ ያለበትን ስፍራ ማወቅ ይጠበቅበታል ብዬ አስባለሁ።
ፈልገን የምናገኘው እንደሆነ አስባለሁ። ምክንያቱም እግዚአብሔር የፈጠረን እግዚአብሔር ስለሆነ ዓላማችንን የሚያውቀው እሱ ነው። የፈጠረንን ዓላማ እግዚአብሔር እስከሆነ ድረስ ከሱ ነው መረዳት የምንችለው። ከሱ ጋር በሚኖረን fellowship፣ ከሱ ጋር እለት እለት በምናደርገው ግንኙነት ልናውቅ የምንችለውና የምንፈልገው ነው ብዬ አስባለሁ።
የህይወትሽን ዓላማ ፈልገሽ አግኝተሽዋል ወይ ለሚለው ጥያቄ እኔ በመንገድ ላይ ነኝ። የህይወቴን ዓላማ እየፈለኩት ነው ያለሁት። ያው በምን መንገድ ከተባለ ማንና ምን ለመሆን የመሆናችን ጉዳይ ለምን በሚለው ጥያቄ ውስጥ ወይም ደግሞ ለምን በሚለው ሀሳብ ውስጥ የሰረጸ ነው ብዬ አስባለሁ። እና ዓላማችንን ከግብ ለማድረስ እግዚአብሔር በእኛ ውስጥ ያስቀመጠው አቅም፣ ችሎታ፣ talent እንዲሁም ደግሞ potential አለ። ስለዚህ እነዚህ ነገሮች ከዓላማችን ጋር፣ ከተፈጠርንበት ዓላማ ጋር ቀጥታ የሆነ ግንኙነት አላቸው። ስለዚህ እኔ እያረኩ ያለሁት እግዚአብሔር ለምን እነዚህ ነገሮች በእኔ ውስጥ አስቀመጠ የሚለውን በጸሎት እግዚአብሔርን እየጠየቅኩ እንዲሁም ደግሞ የእግዚአብሔርን ቃልና ዓላማን በመፈለግ ዙሪያ የተጻፉ መጽሐፍቶችን በማንበብ ዓላማዬን እየፈለግኩ ነው ያለሁት።
የተፈጠርኩበትን ዓላማ አግኝቼዋለሁ። ያገኘሁበትን መንገድ የማገኝበት መንገድ ሳይመስለኝ በ challenge ውስጥ ነው ያገኘሁት። ያገኘሁበት ወይንም የተፈጠርኩበትን ዓላማ የጠየቅኩበት እድሜ 16 17 ዓመት እያለሁኝ ነው። ስለዚህ በዛ ዓመታት ውስጥ ለምንድን ነው የተፈጠርኩት? ለምንድን ነው በዚህ ቤተሰብ ውስጥ የተፈጠርኩት? እንዴት ነው እዚህ አካባቢ እዚህ ሀገር የተፈጠርኩት? ስለዚህ ለምንድን ነው ምክንያቱ፣ የምኖርበት ምክንያት ምንድን ነው? የምኖርበት ምክንያት ምንድን ነው ብዬ ነው የጠየቅኩት። ከዛ በኋላ ያው የጠየቅኩበት ጊዜ የፈጠረኝን ወይንም የተፈጠርኩበት ዓላማን የምጠይቀው የማውቅበት ጊዜ ስለነበረ ጉዞዬ የተፈጠርኩበትን ዓላማ ወደማውቅበት የሚያደርሰኝ ስለነበረ በዛ አጋጣሚ የተፈጠርኩበትን ዓላማ ወደማውቅበት መንገድ ተጠጋው። ስለዚህ ያኛውን የተፈጠርኩበትን ዓላማ ሳውቅ ነገር ግን እያወቅኩ ነው የምልበት ደረጃ አልደረስኩም። ስለዚህ የማውቅበትን የምኖርበትን ዓላማ በደንብ ጠንቅቄ አውቄያለሁ። ስለዚህ ለዛ ለተፈጠርኩበት ዓላማ የሚያስፈልገኝን ነገር እያወቅኩ እየተማርኩ ያለሁበት ደረጃ ላይ ደርሻለሁ ብዬ አስባለሁ።
ተገናኝቻለሁ ብዬ አስባለሁ። ከእግዚአብሔር ጋር እለት እለት በማደርገው ግንኙነት፣ ፊቱን በመፈለግ፣ በጸሎት እና የእግዚአብሔርን ቃል እለት እለት በማንበብ ራሳችንን እናገኛለን ብዬ አስባለሁ። እና መጽሐፍ ቅዱስን እለት እለት ስናነብ ሰዎች እንዴት መኖር እንደሚችሉ፣ እንዴት እግዚአብሔርን ማግኘት እንደሚችሉ፣ purpose ኣቸውንም እንዴት እንደሚያገኙ ስለሚያስረዳ ከሱ አውቄያለሁ።
ዓላማን ማወቅና መረዳት ለአንድ ወጣት ምን አይነት በጎ ተጽዕኖ አለው ብለን ስናስብ ያው ዓላማን ሳያውቁ ህይወትን መምራት ማለት መድረሻን ሳያውቁ ጉዞ እንደመጀመር ማለት ነው እና እንደ አንድ ወጣት በህይወታችን ላይ የእግዚአብሔርን ዓላማ ማወቅ ውጤታማ፣ ፍሬያማ እንዲሁም ደግሞ እርካታ ያለው ህይወት እንድንኖር ያደርገናል። ከዛም በተጨማሪም ደግሞ ከከበበን ሁኔታ አሻግረን የተፈጠርንበትን የተጠራንበትን ትክክለኛውን የህይወት አቅጣጫ አጥርተን እንድናይ ያደርገናል እና ህይወታችን ላይ በጣም በብዙ መልኩ ዓላማን ማወቅ ተጽዕኖ አለው።
ዓላማን መረዳት ለአንድ ወጣት ምን በጎ ተጽዕኖ አለው ስል መጥፎ ተጽዕኖ እንደሌለው አስቤ አንድ ወጣት ወይንም አንድ ሰው የተፈጠረበትን ዓላማ ማወቅ በጎ ተጽዕኖ ብቻ ሳይሆን ማወቅ እንዳለበት ብዬ ነው የማስበው። ምክንያቱም የተፈጠረበትን ዓላማ ማያውቅ ከሆነ የሚኖርበትን ምክንያት አያውቅም። ይህ ደግሞ የራሱንም ደስታ የፈጣሪውንም ዓላማ ወይንም ደግሞ የተፈጠረበትን ዓላማ ሁለቱንም miss ያደርጋል። ስለዚህ የተፈጠረበትን ዓላማ ማወቅ ማለት የፈጠረውን እርሱን ራሱን ማስደሰትና የተፈጠረበትን ዓላማ ማወቅ ውስጡ ያለውን ፍላጎት አውቆ በደስታ እንዲኖር ያደርገዋል። ስለዚህ የእግዚአብሔር ቃል ሲናገርም መፈለግንም ማድረግንም በውስጣችን የሚያስቀምጠው እሱ ራሱ እግዚአብሔር ስለሆነ በውስጣችን ያለውን passion አዳምጦ ወይንም ደግሞ ፈልጎ አግኝቶ መኖር እንደሚገባው አስባለሁ። ስለዚህ ለማንኛውም ለትልቅ ሰውም ይሁን ለወጣት ያለበትን ወይንም የተፈጠረበትን ዓላማ ማወቅ ማለት የደስታው ምንጩ እንደሆነ ብዬ አስባለሁ። ስለዚህ በጎ ተጽዕኖ ብቻ ነው ያለው፣ ሌላ ተጽዕኖ እንደሌለው አስባለሁ።
ዓላማን መረዳት በጎ ተጽዕኖ አለው በወጣቶች ላይ። ያለውም ተጽዕኖ ዓላማችንን ሳናውቅ የምንንቀሳቀሰው ነገር ውጤታማ ይሆናል ብዬ አላስብም። ስለዛ ከእግዚአብሔር ጋር የእግዚአብሔርን ፕላን ለኛ ያለውን እቅድ እየጠየቅን መኖር በስኬታማ እንሆናለን።
ከወጣቶች ጋር የነበረን ቆይታ እንደተመለከታችሁት ነው። አንድ ወጣት ዓላማውን የሚያውቅ ወጣት በዓላማ እንዴት መኖር እንዳለበት፣ ዓላማውን የሚያውቅ ወጣት ዓላማውን እንዴት ማየት እንዳለበት እንደተገነዘባችሁ እናምናለን። ስለዚህ ወደ ዓላማችን እንዴት መንቀሳቀስ እንዳለብን ሁላችንም ማወቅ አለብን። ዓላማውን የማያውቅ ወጣት ዓላማዬ ምንድን ነው ብሎ መጠየቅ አለበት። ለምን እንደተፈጠረ የማያውቅ፣ ወዴት እንደሚሄድ እንደማያውቀው ሁሉ ዓላማውን የሚያውቅ ወጣት ግን ማን እንደፈጠረው የሚያውቅ ነው። ለዓላማው የሚኖር ነው። ለዓላማው ተዘጋጅቶ ይዘጋጃል። አንድ ዓላማ ያለው ሰው በዓላማ ህይወት ውስጥ በኑሮ ውስጥ ምን አይነት ፈተና እንደሚገጥመው ቀድሞ ያውቃል። ዓላማውን ለማሳካት ዓላማው እንዳይሳካ ብዙ ተግዳሮቶች ሊኖሩ ይችላሉ። ለዛ ዓላማ ግን ጠንክሮ መኖር አለበት። ዓላማ ያለው ትውልድ ማን እንደፈጠረው የሚያውቅ፣ ወዴት እንደሚሄድ የተረዳ፣ የት እንደሚደርስ መጨረሻው የት እንደሆነ የሚያውቅ ነው። ስለዚህ ወጣቶች ሁላችንም ዓላማችንን ለይተን ማወቅ አለብን። ለዓላማችን መኖር አለብን።